ስለ ሜዱሳ ሰምታችሁ ይሆናል። የእባብ ፀጉር ያላት አስፈሪ ሴት፣ የተመለከታትን ሁሉ ወደ ድንጋይነት የምትለውጥ። አይዟችሁ፣ አትፍሩ። ነገር ግን በታሪኳ ውስጥ አስፈሪ ጭራቅ ከመሆን የበለጠ ሌላ ነገር እንዳለ ማንም አያውቅም። ዛሬ የሜዱሳን እውነተኛ ታሪክ እንቃኛለንና እመኑኝ ከምታስቡት በላይ በጣም የሚስብ ነው። ወደ ውስጥ ለመጥለቅ ተዘጋጅተናል። እንጀምር። እሺ፣ ላሳያችሁ። ከቀላሉ ስንጀምር ሜዱሳ በግሪክ አፈ ታሪክ ጎርጎንስ ተብለው ከሚጠሩ ሦስት እህቶች መካከል አንዷ ነበረች። እህቶቿ ስቴኖ እና ዩሪያል immortals ማለትም የማይሞቱ ነበሩ። ሜዱሳ ግን እንዳለመታደል ሆኖ እንደኛ ሟች ነበረች። ነገር ግን የሚያስገርመው ነገር ሜዱሳ እንደምናውቃት ሁልጊዜ ጭራቅ አልነበረችም። ከዛ በፊት ሰውን ሁሉ በውበቷ የምታነጥፍ እጅግ በጣም ቆንጆ ነበረች። በጣም በጣም ውብ። በዚያም ምክንያት በግሪክ የጥበብና የጦርነት አምላክ በሆነችው በአቴና ቤተ መቅደስ ውስጥ ሜዱሳ ካህን ነበረች። አስባችሁታል? ሜዱሳ በውበቷ የተደነቀችና የተከበረች፣ በቤተ መቅደስ ውስጥ ሰላማዊ ሕይወት የምትኖር ነበረች። አሁን ዋናው ጥያቄ ታዲያ ምን ተፈጠረ የሚለው ነው። ከጊዜ በኋላ የሜዱሳ ውበት የባሕር አምላክ በሆነው የፖሲዶን ዓይንን ስቧል። እና ፖሲዶን እንደምታስቡት ጥሩ ሰው አልነበረም። ሜዱሳን ወደ ቤተ መቅደስ ግንኙነት አደረገ። ፖሲዶን ሜዱሳ ጋር በአቴና ቤተ መቅደስ ውስጥ ጉዳዩን ከጨረሰ በኋላ የአቴና መቅሰፍት ወረደባቸው። ነገር ግን አቴና ፖሲዶንን ሳትቀጣ ሜዱሳን ላይ ንዴቷን ተወጣች። ማለቴ fair አይደለም ወይ ጉድ! ታዲያ አቴና ምን አደረገች? ሜዱሳን ዛሬ ሁላችንም ወደምናውቀው ፍጡር ቀየረቻት። የሚያምረው ፀጉሯ ወደ ተሸበሸቡ የእባቦች ስብስብ ተቀየረ። ዓይኗም ያያቸውን ሁሉ ወደ ድንጋይነት መቀየር ጀመረ። በዚሁ ቅጽበት በሁሉ ዘንድ ተወዳጅ የነበረችው ሜዱሳ ዓለማችን ላይ ወዳሉት አስፈሪ ፍጡራን ተቀየረች። ከሰዎችም ተለይታ በጨለማ ዋሻ ውስጥ መኖር ጀመረች። የሜዱሳ ታሪክ ግን በዚህ አላበቃም። ፐርሲየስ የተባለ ወጣት ጀግና ሜዱሳን ለመግደል ታዘዘ። ፐርሴስ ያለምንም እርዳታ ወደዚህ ፈተና አልገባም ነበር። አማልክት ሥራውን ቀላል ለማድረግ ያበዱ መሳሪያዎችን ሰጠውታል። አቴና ልክ እንደ መስታወት የሚያብረቀርቅ ጋሻ ሰጠችው። ይህም ጥቅሙ ሜዱሳን በጽብረቃው እንዲያያት ነው። ሄርሜስ የተባለ የመልእክተኛ አምላክ ፐርሲየስ እንዲበር ክንፍ ያለው ጫማ ሰጠው። በመጨረሻም ፐርሴስ ሜዱሳ ወዳለችበት ዋሻ አመራ። ሜዱሳን ላለመመልከት ዝቅ ብሎ በጋሻው ጽብረቃ እየተመለከተ ሜዱሳን በተኛችበት በፍጥነት ገደላት። ሜዱሳ ብትሞትም አንገቷ ግን ከተቆረጠ በኋላ አንድ አስደናቂ ሥራ ይሠራል። ከአንገቷ ሁለት የማይታመኑ ፍጥረታት ተገኙ። ፔጋሰስ፣ ክንፍ ያለው ፈረስና ክሪሳኦር፣ የወርቅ ሰይፍ ያለው ግዙፉ ፍጡር። ሌላስ ትሉ ይሆናል። ሌላው አስገራሚ ነገር ሜዱሳ ከሞተች በኋላም የሜዱሳን ዓይን ያያን ሁሉ አሁንም ወደ ድንጋይነት የመቀየር ኃይል ነበረው። ፐርሴየስ ጭንቅላቷን እንደ ጦርነት መሳሪያ ጠላቶቹን ወደ ድንጋይ እየቀየረ ተጠቅሞበታል። ሜዱሳ ሕይወቷ እንዲህ አሳዛኝ ቢሆንም በግሪክ አፈ ታሪክ ላይ ግን የማትረሳ ሆናለች። የሚገርመው ነገር በዚህ ዘመን ራሱ ሜዱሳን እንደ አርማ የሚጠቀሙ ድርጅቶች አሉ። ታዲያ ግራ አጋቢው ጉዳይ የሜዱሳን ታሪክ ከአስፈሪ ጭራቆች ወይስ ከምስኪን ሰዎች አፈ ታሪክ ነው ምንመድበው የሚለው ነው። ምናልባትም መጽሐፍን በሽፋኑ አትገምቱ የሚለው አባባል ለዚህ መልስ ሊሆን ይችላል። እናንተስ ምን ትላላችሁ? የዛሬው ቪዲዮ ይህን ይመስል ነበር። ከወደዳችሁትና ተጨማሪ አሪፍ አፈ ታሪኮችን ለመስማት ከፈለጋችሁ subscribe በማድረግ አዲስ ቪዲዮ ስለቅ እንዲደርሳችሁ አድርጉ።